የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። በዚህ በሳምንቱ ጨዋታ የማካፍላችሁ ስለ ነገሮች፣ ስለ አንዳንድ ነገሮች የኔንም እይታ ጭምር ነው። የእናንተም አስተያየቶች አሉ። የሳምንቱ ጨዋታ on ፋና ቲቪ በሚለው የፌስቡክ page ኣችን ነው የሚመጡልን። በዚሁ ስም group አለ፣ የቴሌግራም ቻናል አለ፣ ዩቲዩብ account ም በደንብ ተዘጋጅቷል። በቅርቡ ቪዲዮዎቻችን የሚያመለጣችሁንም እዛ ላይ እንድታገኙ ይደረጋል ማለት ነው። እያነሳን ያለነው ማህበራዊ ጉዳይ ነው ብያችኋለሁ። ሁሉንም ነገር እናነሳለን። ቅድም ተያይዞ ስናነሳቸው ከነበሩ ነገሮች ጋር ኃላፊነት የሚባል ነገር አለ። ቅድም እንግዲህ ስናነሳው የነበረው ያው አሁን ያለው የወቅቱን ጊዜ ነው። ሰው ሁሉ አዋቂ የሆነበትን፣ በተለይ ደግሞ መረጃዎች ለእኛ ሲሰጡን እልባቱ ያልታወቀ መረጃ ሲሰጥ ለሰው የሚሰጠውን ትርጉም እያለን ነበር እያነሳ የነበረውና አሁን አሁን ኃላፊነትን ከመፍጠር አንጻር ኃላፊነትን ይሄ ሁሉ የኃላፊነት ጉድለት ነው። በነገራችን ላይ የኃላፊነት ጉድለት ነው የምላችሁ ያው ይታወቃል። ለምሳሌ ሊረሳም ይችላል። እንደዚህ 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 ተይዘዋል፣ ዜና ነው። አሁን ዛሬ መሳሪያ ተያዛል ይነገራል፣ ለጋዜጠኛ ይነገራል። ዜና አውታር እንዲህ እንዲህ ተናገሩ ይባላል፣ ይነገራል። አጣርተን እነግራቸዋል ይባላል። ሌላ አስቸኳይ ጉዳይ ይመጣል ወይ አይጣራም፣ ወይ መሳሪያዎቹ እንዳልኳቸው በእግራቸው ከመጡም አላውቅም፣ የሆነ በቸልተኝነትም ይተዋል። ሌሎቹ ጉዳዮች መረጃ የሚነግር ሰው መግለጫ ሳይሰጡ ጠቅላይ ሚኒስትሩ መግለጫ ሰጡ ብሎ የሚነግር ሰው አለ። አቃቤ ሕጉ መግለጫ ሳይሰጡ በቀጠሮ ተላልፏል። አቃቤ ሕግ usually ቀጠሮ ያው የስራው ጸባይ ነው እና ይህን ሁሉ ሳይሰጡ ሰጥተዋል ይላል። መጨረሻ ላይ ማታ ስትሰማ ምንም አይነት ነገር የለም። ይሄ ሁሉ ነገር የሚሆነው የኃላፊነት ጉድለት ነው። አሁን የኃላፊነት ጉድለት ሰው መጀመሪያ ድሮ ድሮ ኃላፊነት ድሮ እኮ ሰው ያለ ኃላፊነት አያወራም። ምን ይሉኛል ትላለህ፣ ምን ይሉኛል ትላለህ ማለት ሰው ምን ይለኛል፣ እንደዚህ እንደዚህ ብዬ ብቀደድ ብተረተር ሰው ምን ይለኛል። በቃ አሁን ወረሽ ነውር ነው። ሰው ፊት ሰውም ቀና ብያ ላይ አይኗን ማየት ፈራዋት ይላል። ዋሽቻት ባለፈው አንተ ነግረኸኝ እንዲህ እንዲህ ባያት ብለኸኝ አሁን እሷን ካልኳት በኋላ አንተ ውሸትህን መሆኑን ሳቅ አይኗን ማየት ፈራው ይላል። አሁን አይኗን ማየት ፈራው የሚል ቃል ከ dictionary ላይ ወጥቷል። አይን ላይ የሚቆም ሰው ነው ያለው። አይኑ ጠጠር የሆነ ሰው ነው ያለው። እንዲህ ክድን ሁሉ አይልም። ፊት ለፊት በቃ እኔ እንደዚህ አይነት ጠጠር አይን በቃ አይቼ አላውቅም። አሁን ባለበት ስርዓት ይሄን የኃላፊነት መጉደል፣ ይሄንን ድፍረት፣ ይሄንን ምናምን ያመጣው በጣም የብዙ ነገር ድምር ውጤት ነው። እንዳው መጀመሪያ ባለፈውም ስንል ነበር ሚዲያ ላይ አለ። በተለይ ጋዜጠኞች አንዳንዱ ከብሎግ ከሚባለው ወይም ከማህበራዊ ሚዲያ ጋዜጠኞች ልጀምር። የምትጽፉት ነገር ለቢሆንስ ወይ ደግሞ ለግምት የተጋለጠ ነገር መሆን የለበትም። Information እኮ ትክክል ነው። አሁን አንዳንዴ በጣም ከሚገርመው ነገር ዘገባና article የተለያየ ነገር ነው። መቼም እንደው ቀለል እናድርገውና ዜና ማስቀመጥ አለ፣ article አለ። አንተ ራስህ የምትጽፈው article አለ። ያንተንም እይታ አካተህ፣ ያንተንም ሀሳብ አካተህ። ለምሳሌ በኢትዮጵያ አሁን ባለው የኑሮ ውድነት ላይ article ጻፍ ብትባል ትጽፋለህ። የኢትዮጵያ የኑሮ ውድነት ይሄ ነው። ትንሽ ኢኮኖሚክስ ትጨምርበታለህ። የ demand ና የምናምኑ ትላለህ፣ የሆነ ነገሩ ትላለህ። Theory፣ ትንሽ መረጃዎች፣ data ትጨምራለህ። ባለፈው 6 ወር ይሄን ያህል የነበረው ዋጋ እንደዚህ ሆነ፣ እንደዚህ ሆነ። ይሄን ሁሉ ካረክ በኋላ እንደ conclusion ደግሞ ያንተን ሀሳቦች opinions ትጨምራለህ። ደግሞ እንዲህ እንዲህ ነገር አለ። ስለዚህ አሁን ያለው ሁኔታ ይሄን ይመስላል፣ ይሄን ይመስላል ትላለህ። ይሄ article ነው። ዜና ከሆነ ግን በእንደዚህ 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 ቦታ ላይ የሆነ አደጋ ደርሶ ሶስት ሰዎች ህይወታቸው ሲያልፍ ሁለት ሰዎች ቁስለት ደረሰባቸው፣ አራቱ ደህና ናቸው ነው ዜናው አይደል? እዚህ ላይ የግል አስተያየት የሚጨምር ጋዜጠኛ አለ። ምን አገባ አንተ? አሁን እኔ ግን ይመስለኛል ሶስት ሰዎች ሞቱ ልትል ነው። በቃ ከሞቱ ሞቱ ነው። አሁን እንደዚህ አይነት ልምድ ስላለ በተለይ ፖለቲካ ለዚህ የተመቸ ነው። በቃ የተመቸ ነው ማለት ለማንኛውም ሰው ትንታኔ የተመቸ ነው። ለዛ እኮ ነው ሁሉም ሰው ምሁር የሆነው እኮ ለዛ እኮ ነው። ይነሳል። ኃላፊነት ስለሚጎል ነው። ኃላፊነቱ ነች አሁን መነሻችን። ኃላፊነት ስለሚጎል ይነሳል፣ ይመጣል። አንተ shame ከሌለ፣ እንደ በፊቱ አይኑን ማየት ፈራው የሚለው ትውልድ ውስጥ ዘመን ውስጥ ካልሆንክ፣ እንደዚህ ድርቅ ካልክ ትተነትነዋለህ መተህ። እና ጋዜጠኞቹም ጫፍ የሌለው እልባት የሌለው ተጽዕኖ በደረጃ ጋዜጠኞች ከባድ ተጽዕኖ ትፈጥራላችሁ። እጅግ ከባድ ተጽዕኖ ትፈጥራላችሁ። ዓለም ላይ influential የሆኑ ጋዜጠኞች በመንግስታት ላይ ትልልቅ ተጽዕኖ ፈጥረዋል። አሁን እኛ ሀገር ስታየው ከ interview ትጀምራለህ። ተጽዕኖ ፈጣሪ ጋዜጠኛ ምትሆናለህ። ግራ ግብት ይላል እኮ። እከሌ show ቅብርጥሾ የሚባል ይቀርባል፣ ይቀመጣል። ፖለቲካ ነው ወሬው፣ ስለ ሀገር ጉዳይ ነው። እርስዎ እንግዲህ አነሳስዎትም በሚቺጋን ዩኒቨርሲቲ ነው የተማሩት። አዎ ወይ ወንድሜ ስለ ጉዳያችን ግባ። እንትን እንደዚህ እንደዚህ እንትኖት እንደዚህ ነው። አዎ አሁን ከዚህ ሁሉ አጥቦ ከኢትዮጵያ ታሪክ አጥቦ አንድ እሱ የፈለጋትን እንዲናገር የፈለጋትን ነጥብ ትናገራለህ። ሰውየው እንኳን ጫፍ ሰጥተው ሆድ ብሶት ነው የመጣው። ብዙ ጊዜ አልተናገረም። እንዳልከው ውጭ ሀገር ብዙ ዓመት የተቀመጠ ነው። አሁን በለውጥ ምናምን ተብሎ ይቅርታ ተደርጎለት ነው የመጣው። 20 ምናምን ዓመት የተከማቸ ሊናገረው የሚፈልገው ንዴት አለበት። በቃ ሆዱ አብጧል። በቃ ስለዚህ ይተረተራል መጥቶ። አሁን እኛ ተጎዳን፣ በመሃል ቤት ተጎዳን። በቃ ኃላፊነት የሌለው ሰው ሲያወራ እንትን ሳሩ ተጎዳ እንደሚባለው እኛ በጣም ተጎዳን። እና ይሄንን ኃላፊነት ጋዜጠኞች በጣም መፍጠር አለባችሁ። የምትጠይቁት ጥያቄ responsible መሆን አለበት። የምታቀርቡት show responsible መሆን አለበት። ባለፈው ስለ ጋዜጠኞች show ሳወራ ብዙ ሰዎች Text ልካችሁልኛል። Message የሳምንቱ ጨዋታችን ላይ message አድርጋችኋል። የእንትና show ነው አይደል? የእንትና show ነው አይደል? በነገራችን ላይ የማንም show አይደለም። የከሌ show የከሌ show ሳይሆን ስለ እከሌ ወይ ስለ እከሊት አይደለም እኛ የምናወራው ስለ አካሄድ ነው። የማይጠቅመን አካሄድ አለ። አሁን በቃ የተያያዛችሁት አካሄድ ምንም አይጠቅምም። አንዳንዱ እኮ ክፋት ይመስላል እኮ። እኔ እኮ በጣም ነው የሚገርመኝ። ክፋት ይመስላል ማለት ሁለት ነገር አለ። ቴሌቪዥን ላይ ግልጽ ጉዳይ ነው እኮ። ቴሌቪዥን ላይ መዝናኛ ፕሮግራም አለ፣ የቁም ነገር ፕሮግራም አለ፣ ትምህርታዊ አለ፣ መዝናኛ አለ። ለምሳሌ ዜና አለ። ስለዚህ ትምህርታዊ ከሆነ ትምህርት የሚሰጥ ነው። ትምህርት የሚሰጥ፣ የሆነ ነገር የሚያስጨብጥ፣ ማህበረሰብን ሊለውጥ የሚችል ነው። መዝናኛ ከሆነ ደግሞ የሚያዝናና ነው። ትምህርት የሚሰጥ በአብዛኛው የደሞዝ ስራ ነው በብዛት፣ ዜናም እንደዛ አይነት ስራ ነው። መዝናኛ ፕሮግራም የተለያየ income ይኖረዋል፣ sponsorship ያገኛል። እንደዚህ ምክንያቱም መዝናኛ ነው። እነዚህ ሰዎች የፖለቲካ ፕሮግራም discussion የሚያካሂዱ ሰዎች ናቸው። መዝናኛ አይደለም። Obviously መቼም የፖለቲካ ውይይትን መጥቶ እከሌ እከሌ juice sponsor አያደርገው። ይሄ የታወቀ ታሪክ እኮ ነው። ስለዚህ ከዛ ልታገኝ ካልሆነ እንደዚህ attention ለመሳብና ነገር ለማተረማመስ የሆነ ገንዘብ እያገኘበት አይደለም። ትክክለኛው ነገር ብቻ አንዳንዴ የምታሳብበው ነገር ይጠፋባል። ለገንዘብ ብለው እኮ ነው ምናምን እንዳትል ይሄን ያህል የሚነገድበት ነገር አይደለም። ስለዚህ ለሙያ ለልብህ ብለህ ነው እንጂ መስራት ያለብህ። በጭራሽ idea ው የሌላቸውን ሰዎች አምጥተህ ስለ ኢትዮጵያ ታሪክ አይደለም የውጭ ሀገር ሰዎች ኡጋንዳዊ ይሻላል ከነሱ ወይ ቱርካዊ ይሻላል። ምንም የማያውቁትን ታሪክ የሚያወሩ ሰዎች ስምንት ሰዎች ሰብስበህ ስቱዲዮ ውስጥ ቀኑን ሙሉ ያወሩላል። እነሱ የሚያወሩትን እኛ በህይወት ዘመናችን፣ እኔ ባለፈው በህይወት ዘመኔ ሰምቼው የማላውቀውን አጼ ያወራ የሆነ ሰውዬ፣ እኔ ሲባል ሰምቼው አላውቅም። በቅጽል ስም ራሱ እንደዚህ አይነት ስም ሰምቼ አላውቅም። እንኳን በኢትዮጵያ ታሪክ አወራ። በቃ በግሉ ይዞት መጣ። ከሆነ ነገር መዥረጥ አድርጎ መጽሐፍ አውጥቶ ተተነተነ፣ ተተረተረ። በቃ ሰውዬው ይሄን አቅርበ አሃ credit እየሰጠህ እኮ ነው። ቲቪ ላይ ሰው አቅርበህ ስትጋብዝ በእያንዳንዱ አሃ ጀርባ credit መስጠት ነው። አሃ አሃ ትክክል ነው ምናምን ስትል አዎ ይሄንን credit አለመስጠት ያስፈልጋል። ተጽዕኖ መፍጠር እኮ በብዙ ነገር እኮ ነው የሚያስፈልገው። Responsibility ወይም ኃላፊነት የሚመጣው ከመዓት ነገር ነው። ቅድም ያልኳችሁ አይኑን አላየው የሚለው ነገር የሚመጣው ከባህልም ጭምር ነው። ኢትዮጵያን ባህላችን ነው ይሄ የጨዋነቱ ባህል የተኮተኮተው ስላለ ኧረ እኔ አፍራለሁ ምናምን ይባላል። አሁን እሱ ባህልም የለም። ባህሉንም በዚህ በኩል የመዝናኛ ጋዜጠኞቹ ትመቱታላችሁ። ቀኑም ሙሉ መጥቶ ስለ art ና ስለ ባህል ስለ እንደዚህ አይነት ነገር ስለ ምናምን ያወራሃል ሰውየው። ኢትዮጵያ ምናምን ራሱ ነው የሚጠይቀው ቆሞ እንደዚህ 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 ምን ይሰማዎታል እርሶ እንዲህ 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 ስለ ኢትዮጵያ ባህል ስለ አርበኛ እያወራ እሱ ራሱ የለበሰው ሱሪ እላዩ ላይ ተለጥፎ እንደ ፕላስተር ፍይጭ አድርገን የምታነሳው እንጂ ሱሪውን የሚወልቅ አይመስለኝም። አንዳንዶቻችሁ እዛ ሱሪ ውስጥ እንዴት እንደምትገቡ ባውቀው ደስ ይለኛል። ሱሪው ግራና ቀኝ ዚፕ ያለው ሁሉ ይመስላል። እንደዚህ ተዘግቶ ካልሆነ ሊገጠም የማይችል እሱን አርጎ ከላይ ደግሞ top አይሉት body አይሉት ሴቶቹ የሚያደርጉትን አድርጎ እንደዚህ ልምጥ ብለህ መተህ ፀጉር እንደዚህ ሄዶ ፀጉር ስለሌለው complex ነው ምናምን በሉ ደግሞ ምንም ማለት እንደዚህ በሄደ ፀጉር የለውም። እንደዛ አድርጎ መጥቶ ስለ ኢትዮጵያ culture ነው የምንጠይቀው እርሶን እና ምናምን ይላል። የኢትዮጵያ culture የሚል ትውልድ እሳቸው ከየት አመጡ አፈሩ? ሲጀመር በመጀመሪያ ደረጃ ይሄ ሁሉ ነገር ራሱ ልብ የሚለው ሰው አታገኝም። በቃ እናንተ ተጽዕኗችሁ ከባድ ነው። ነገ ጠዋት ቴሌቪዥን ላይ አንተን የሚያይ ሰውዬ አንተን መስሎ ቴሌቪዥን ላይ ለመቅረብ እየተመኘ ነው፣ በዛች ቅጽበት ማለት ነው። ኃላፊነት ይሰማን እንጂ ክቡራን፣ ሁሌ የምናቀርበው ነገር ፖለቲከኞቹ ተጽዕኖ ለህዝብ ካልተሰማችሁ፣ የሚወራ ወሬ ህዝብ እንደሚረብሽ ካላወቃችሁ፣ ጋዜጠኞቹ የምትጋብዟቸውን ፖለቲከኞች ካላወቃችሁ፣ እነዛኞቹ ፖለቲከኞቹ የምታወሩትን ካላወቃችሁ፣ መዝናኛ ጋዜጠኞቹ culture ኡን ምኑን አለባበሱን ልጆቹን ካበላሻችሁ፣ እችን ሀገር በኃላፊነት የሚቀበላት ታዲያ ማን ነው ሲጀምር? አሁን በሁሉም ዘርፍ ነው ኃላፊነት። አንዳንዱ ትንንሽ ይመስላል፣ ግን ትልቅ ነው በጣም። ምክንያት ይሰጣል። ዘንድሮ አላውቅም የሚለው ሰው ምክንያት ሰጪ ነው። ደግሞ ከሱም ብሶ የሚያብራራ ሰው እኮ ነው ብዛቱ። ራፕ የኢትዮጵያ ባህል ነው አለ ባለፈው አንዱ ምሳሌ ነው። መቼም ዛሬም ተመለሰ ሙዚቃ ውስጥ ገባ እንዳትሉ ምናምን ብሎ ዘፍኖ የሆነ ግጥሙን ቶ አቧራ አንስቼ ምናምን በልቼ በቃ ቼቼ ዘፈነንና መጨረሻ ላይ ምንድን ነው ስለው ይሄ ራፕ እኮ የኢትዮጵያ culture ነውና አባቶች ፉከራ ላይ እኮ ራፕ ነው የሚያደርጉት ምናምን፣ shake it shake it shake it የሚል አባት አይተህ ታውቃለህ? አሁን በአድዋ ነው በማይጨው ነው shake it baby የሚል እየዘፈኑት አባቶች። ምን ያገናኘው? ምክንያት ለመስጠት አላቅም ጠፋ እኮ። የሆነ ነገር ሲብራራ comment ይሰጣል። ይሄ ፎቶግራፍ እኮ የለጠፋችሁት ፌስቡክ ላይ የሩዋንዳ ነው የዚህ አይደለም ሲባል እባክህ ያው ነው፣ እዚህ እስከዚህ የባሰ አልተፈጸመም። እንደዚህ አይነት አእምሮ ያለው ሰው መስተካከል አይችልም ሲጀምር። ያው ነውም ሆነ ከዚህ የባሰ የሚፈጸም የለጠፍከው ፎቶ ግን የሩዋንዳ ነው፣ ውሸትህን ነው። የባሰ ተፈጽሞ ከሆነ የባሰውን ለጥፈው አንሳና ከዛ ስለሱ እናወራለን። ይሄኛው ግን ውሸት ነው። ውሸታምነቱ ሲነቃበት ሰው መልሶ የሚያብራራ የሚያፍር ጠፋ በቃ። እና ይሄ ሁሉ problem ይሄንን ኃላፊነት መፍጠር ያስፈልጋል። ሰሞኑን የምናየው በጣም ብዙ ነገር ነው፣ እጅግ ብዙ። ማህበራዊ ሚዲያውን ሊያሳርፈው አልቻለም። አንዳንዴ ሳየው መንግስት ሊያሳርፈው ፈልጎ ሰው ሊያሳርፈው የማይፈልገው ነገር አለ።
ስለሆነ ጉዳይ እሺ በቃ እንደዚህ እንደዚህ እናርግ እና አሁን የምናወራው ነገር ቀርቶ ስለ ልማት እንደዚህ እንደዚህ ልማትና እንደዚህ እንደዚህ እንትን አርገን እንደዚህ እንደዚህ የከተማ ጽዳትና mass sport እንዲያርገን ሲባል ሰው ይደብረዋል። ኧረ attention ለማስገልበጥ ኧረ ምን ይላል። ከዛ ምን እናውራ? ረብሻ እናውራ። እንደዛ ከሆነ አሪፍ ነው። Share share፣ like like፣ ተቃጠለ ተረበ። ምንድን ነው የምታገኙት ከዚህ? እና ማለት ፋታ እናገኝ እስቲ ለራሳችን ጥሞና ጊዜ ያስፈልገናል። የተወሰነች በቃ ረጋ ብለን ምን እየሆንን ነው፣ ምንድን ነው ችግራችን የምንባባልባት የሆነች ጊዜ ታስፈልገናለች። እሷን ቅጽበት ለራሳችን መፍጠር አልቻለም። ይሄን በሚመለከት መዓት ሀሳብና አስተያየት ልካችሁልኛል። የሁላችሁንም አስተያየት አቅርቤ ነው እንግዲህ ይሄን ሁሉ ነገር ያወራኋችሁና ይሄንን ስርዓት አልበኝነትን፣ ይሄንን ባህል አልበኝነትን፣ ይሄንን ተጽዕኖውን በሙሉ በበጎ መንገድ መጠቀም አለብን። ጋዜጠኞች ኃላፊነት አለባችሁ። የሚዲያ ሰዎች ኃላፊነት አለባችሁ። እውነተኛ ሰዎች መሆን አለባችሁ። ባህላችንን ያልሆነውን ባህላችን አይደለም ብሎ መናገር ድፍረቱ ያስፈልጋችኋል። የኪነ ጥበብ ባለሙያዎች ኃላፊነት አለባችሁ። ኪነ ጥበብ ገደል ሲገባ ይሄ የኢትዮጵያ ዘፈን አይደለም፣ አንተ አትችልም ዘፈን፣ አርፈህ ተቀመጥ ቤት፣ ሌላ ሙያ ፈልግ። ልክ እንደ ድሮ አይድል ዳኛ ድምፅ እንትናን አስቀይሞታል፣ አርፈህ ተቀመጥ፣ ጓደኞች ተሳስተዋል ማለት አለባችሁ። ገና ለገና እንጠቃቀማለን ብላችሁ ሲበላሽ እንዳልተበላሸ መሆን የለባችሁም። ቲቪ ጣቢያዎች ኃላፊነት አለባችሁ። ብሮድካስት ባለስልጣን ፍቃድ ሲሰጣችሁ ዝም ብላችሁ ማንም መንገደኛ የጠራችሁ ፕሮግራም አቅርቡ ማለት አይደለም። ኃላፊነት የሚሰማው ሰው፣ የሚጋብዘውን የሚያውቅ ሰው። አገራችን የጋራ ናት። በነገራችን ላይ ሁላችንም ተባብረን እያጠፋ ነው እኮ ነው። በቃ ተባብረን ይሄኛውም ይሄ መጡ እሳቱ ላይ ተንበለበለች እኮ ሀገር እኮ። ያም ይሄ ሁሉ ኃላፊነት አለባችሁ። ትልልቅ ሰዎች ኃላፊነት አለባችሁ። እነዚህ ማለት ምንም ምንም ይሄን በሙሉ ከ fashion designer ኡ ጀምሮ ከምኑ ጀምሮ ባህላችንን ማንነታችንን save ለማድረግ እቺ እምቢተኝነት ከባህል ማጣት ከማንነት መሳት ነው የምትመጣው። እቺ ምንተፍረቷ መጥፋቷ ነው እቺን ሀገር አሁን በጣም እየጎዳት ያለው። ምንም shame የሌለው፣ ምንም ምንተፍረት የሌለው፣ አትገባም ከዚህ ብሎ ትልቅ ሰው ባክዘረል የሚል ወጣት የመጣው እቺ ነገር ስለሞተች ነው፣ ስላበረታታ ነው። እና ሁላችንም ኃላፊነት አለብን፣ አገራችንን እናድን ለማለት ነው። ወሬው ሲጠቃልል የሳምንቱ ጨዋታ ነው መከታተል ላይ የምትገኙት። የሳምንቱ ጨዋታውን ፋና ቲቪ የፌስቡክ page አለን፣ group አለን፣ የቴሌግራም ቻናል አለን። ሀሳቦቻችሁን አስተያየቶቻችሁን አሁንም ብትልኩልኝ ደስ ይለኛል። የሁላችሁም ሀሳብ በነፃነት ይቀርባል። በነገራችን ላይ እንደው የተደጋገሙትን ሀሳቦች አንድ ላይ ጠቅልዬ አቀርባችኋለሁ እንጂ የማናችሁንም ሀሳብ አልፌው አላቅም። በዛው ልክ ያው irrelevant የሆነ ከምናየው ጉዳይ ጋር የማይገናኝ ሀሳብም አለ። ጉዳዩን በግል የሚወስደውም አለ። እሱ በሂደት እየተስተካከለ ይመጣል። ስሜቱም sense ኡም የምናወራውም ነገር በሙሉ ስለ ሀገር፣ ስለ አንድነት እኛን የሚጠቅመንን ነገር ነው። አንዱ ሙዚቃ ልጋብዛችሁና ተመልሼ ስመጣ የሳምንቱ top 10 አለ። እንደተለመደው ፎቶዎቻችሁን እያየን ደግሞ ፎቶዎቹ ጊዜያችንንም ዛሬ ስናወራ የነበረውንም ነገር ያሳዩናል። እስቲ ሙዚቃውን ተጋበዙልኝ፣ ተመልሼ እመጣለሁ። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመር ባሪያው እባላለሁ። የሳምንቱ ጨዋታውን ፋና ቲቪ የፌስቡክ page ኣችን ነው። የቴሌግራም ቻናልም አለን። የሳምንቱን top 10 ፎቶዎች የምትልኩበት ነው የቴሌግራም ቻናላችን። የቴሌግራም ቻናል የትኛው ነው የሚል ጥያቄ ብዙ ይመጣልኛል። እውነት አላቀውም። እኔ አላቀውም ስላችሁ ብዙ ነው ያለው፣ በዛብኝ። ሰሞኑን ደግሞ የሳምንቱ ጨዋታ ሰመረ ባሪያው ምናምን እየተባለ የሆኑ የማይመስሉ political ነገሮች፣ መዓት ነገሮች ፌስቡክ ላይ ይከፈታሉ። በጣም ብዙ account አለ በዚህ ፕሮግራም ስም፣ በእኔም ስም ብዙ account አለ። ደግነቱ የሳምንቱ ጨዋታ ቤተሰቦች እኔ ልል የምችለውና ልል የማልችለውን የምታውቁ መሆናችሁ ነው። አንዳንዶቹ በታሪክ ልል አይደለም ቀርቶ ማንም ሰው ቢጠየቅ፣ አንድ ቀን ይህንን ሸዋዬ ሰው ቢጠየቅ አጭ እሱ አይልም ዝም ብሎ fake ነው የሚያስብሉ ወሬዎች አሉ። እንደው ልቦና ይስጣችሁ፣ ለበጎ ያድርግላችሁ እንጂ አንዳንዴ ነገሮቹ ቅድም ያልኳችሁ ነገር ነው። በቃ ማናፈሱ ምናምኑ ስላለ የሳምንቱ ጨዋታ ለማንኛውም ትክክለኛው page ኣችን የሳምንቱ ጨዋታ on ፋና ቲቪ የሚል በአማርኛም በእንግሊዝኛም ያለው የፌስቡክ group አለን። ከ group ኡ ጋር link የተደረገ ደግሞ page አለው። ወይም ፔጁ ስትገቡ groups by this page የሚል እዛ ውስጥ page ውስጥ የ group ኡ link አለ። ስለዚህ እዛ ውስጥ ማድረግ ትችላላችሁ። More or less እንግዲህ እናንተ የምትልኳቸውን ፎቶዎች፣ ሀሳቦች እኮ ነው የሚስተናገዱበት። ሲጀመር እንደዚህ አይነት fake ነገሮች መለጠፍ አያስፈልገውም። Group ኣችን እንደነገርኳችሁ ነው። ቀድሞ pre approve ይደረጋል post የምታደርጉት ነገር። ዝም ብሎ ሁሉም ሰው የሚልከውን ነገር post አላደርግም group ኡ ላይ። ምክንያቱም አንድ ሰሞን ለቀቅኩት እንደዛ። እስቲ ምንድን ነው ሳንሱር ማድረግ ይባላል። ትልቅ ሰዎች በደርግ ጊዜ ሳንሱር ተደርጎ ነበር። ማንኛውም ዘፈን ወይ እንትን የሚወጣው መጽሐፍ ራሱ ይዘቱ ይሄ በጣም ከባህላችን የወጣ ወሲባዊ ነገር እንዳይኖረው መጽሐፍ ውስጥ አንዱ chapter ላይ ገጸ ባህሪው ሌላ ነገር አድርጎ ከሆነ ራሱ መኝታ ቤት ገብተው አጠፉት የሚለው ጋር የሚቆረጠው መጽሐፉ። ካጠፉት አልፈ እስከሚያጠፉን ድረስ እኛን እንደ ዘንድሮ አይጻፍም። እንደገና ደግሞ ሙዚቃም ላይ ቅጥ ሲያጣ ይሄ ዝም ብለህ ዥግዣጋ ስትዘፍን ኤጭ ይሄ ምንድን ነው ይባላል በድሮ ጊዜ።
አንዳንዶቹ እድገቱን ገደበው ይላሉ። እድገቱ ተለቆ አየነው እኮ አሁን የት እንደደረሰ፣ እድገቱን ገደለው። አሁን ደግሞ anyways እነዚህ አይነት ሳንሱር ማድረግ ሳይሆን በተወሰነ መልኩ እኔም page ኤ ላይ፣ ማነው group ኤ ላይ edit አደርጋለሁ። ትንሽ edit አደርጋለሁ። Edit አደርጋለሁ ማለት እቆጣጠራለሁ። አንዳንዶቹን ያው page ኡን edit ማድረግ ነው፣ እናንተ የለጠፋችሁትን ለጠፋችሁት ነው። ስለዚህ የምትልኩትን የማይሆነውን እያስወገድኩ ጥሩ ጥሩ ነው የምናሳልፈው። የሳምንቱ top 10 ኣችን የመጀመሪያ ምስል እንግዲህ እናንተ የምትልኩልኝ ምስሎች መካከል ነው የምንመለከተው። ይሄ ምስል የምትመለከቱት የመጀመሪያው ምስል ነው። ባለፈው ስነግራችሁ ነበር፣ ስራ ጠፋ እዚህ ሀገር። ይሄ ነገር በወቅቱ ሜክሲኮ አካባቢ ነው ያርግለት ተብሎ በወቅቱ የስራ ማስታወቂያ መለጠፊያ ሰሌዳ ነበር። እውነት አታምኑኝም። የስራ ማስታወቂያ መለጠፊያ ሰሌዳ ነበር። ይሄ ሁሉ የምታዩቸው ረገፉ የምትሏቸው ስራዎች ናቸው። የስራ እድል ስንት አይነት የስራ መደቡ መጠሪያ እንትን፣ የስራ መደቡ መጠሪያ ደሞዙ እንትን ምናምን የሚሉ ማስታወቂያዎች ናቸው የረገፉት። አሁን የሚለጠፍ ማስታወቂያም የለማ፣ የሚለጠፍ ማስታወቂያም የለም። የማስታወቂያ ሰሌዳው እንድቹ እንደታሸገ እንደተቆለፈ እንዳማረበት ከስር በጫማ የሚጠርጉ ልጆች እቃቸውን አስቀምጠውበታል። ይሄ ውስጥ ያለው garbage ኡ ከላዩ ላይ የረገፈው ቆሻሻ በዚህ በቀዳዳውን በኩል የሚጥሉበት ሰዎች ምናምን ሞልቶ ስታየው ያሳዝናል። በቃ ሁለት አይነት ምክንያት ነው የስራ ማስታወቂያ እንደዚህ የደከመበት ምክንያት። የመጀመሪያው ስራ አለመኖሩ ነው። ስራ አለመኖሩ ማለት ያው እንደተባለው የስራ እድል ያስፈልገናል፣ ብዙ ስራ የለም ነው። ብዙ ስራ ስለሌለ ብዙ ስራ ማስታወቂያ ላይ አለ፣ አሁንም ይለጠፋል፣ ብዙ የለም ነው። ሁለተኛው ግን ሙስና ነው። የስራ ማስታወቂያ ያጠፋው ሰው በማስታወቂያ ተለጥፎ ተወዳድሮ ሊቀጠር ሲገባው የአክስቱ ልጅ already ደውሎላት፣ የሚስቱን እህት ደውሎላት፣ የሚስቱን እህት ጓደኛ ደውሎላት ነይ ተቀጠሪ፣ ና ተቀጠር፣ እንትንን ሹፍርና ፈልግልኝ፣ ለእንትና እስቲ ቢሮአችሁ ተላላኪነት ስራ ፈልግልኝ ተብሎ ካስገባ በኋላ አንዳንዱ የስራ ማስታወቂያ የሚወጣው የውሸት ነው። የውሸት ስለሚወጣ ሰውም አሁን እየተለመደ እየተለመደ ሲመጣ ሰዎች በትውውቅ አረጉትና እኔ በጣም ይገርመኛል። በቃ እንደዚህ እንደዚህ ኃላፊ ነው ምናምን ሲባል አንዳንዴ በቃ እንትናን አስገባዋ ስራ ተብለህ ታስገባዋል። ይሄ ስላለ የስራ ማስታወቂያ እንትን ገደለው አንደኛ። ለማንኛውም ግን ሳየው አሳዝኖኛል። እዚህ ላይ በፊት ሰዎች ከበው ውስጡ ስራ ማስታወቂያ ሳየው already የወጡትን ስራዎች ተቀጥሮ ያለቁትን ቀናቸው ያለፈውን ሰውየው የሚለጥፈው አካል መቶ ቁልፉን ከፍቶ ይህንን square ኡን ሰንጠረዡን በርገድ አድርጎ የድሮዎቹን መርፌዎች ነቅሎ አዲስ ማስታወቂያ ሲለጥፍ እጅ እጁን ነው የምታየው። እጅ እጁን በዚህኛው ማስታወቂያ የስራ መደቡ መጠሪያን ይከልልባል፣ በዚህኛው ትሾፈዋለህ፣ በዚህኛው እያደረክ በነበረበት ጊዜ አሁን እንደዚህ ሆኖ ሲታይ እጅግ ያሳዝናል። ለማንኛውም እስቲ ፎቶውን ተመልከቱልኝ የስራ ጉዳያችንን ለማለት ነው። ቀጣዩ ምስላችንን እንመለከታለን። ቀጣዩ ምስላችን ደግሞ ይሄ የምትመለከቱት ምስል ነው። እንግዲህ ያለው ነገር ነው የሚያሳየው ምስል ፌስቡክ ላይ ሰሞኑን በጣም ብዙ ቦታ እያየሁት ነው ምስሉን። የተኙትን እናት ታያላችሁ። የአዲስ አበባ ከተማን የጎዳና ችግሮች በጣም ብዙ ታያላችሁ። እና ከላይ የተለጠፈው በጣም አስቆኝ ነው። በቃ ማህበራዊ ዋስትና ኤጀንሲ ይላል። የማህበራዊ ዋስትና ኤጀንሲ ማለት እንግዲህ social security መሆኑ ነው። የማህበረሰቡ አካላት፣ የማህበረሰቡ ክፍሎች፣ በተለይ አረጋውያን፣ ህፃናት፣ ማህበረሰቡ ውስጥ ትልቅ አስተዋጽኦ ያበረከቱ ሰዎች የሚጦሩበት፣ የሚደገፉበት፣ ማህበራዊ ዋስትናቸው የሚረጋገጥበት ነው ኤጀንሲው። እና የኤጀንሲው በር ላይ እንደዚህ አይነት ሰው መገኘቱ አንዳንዴ ነገሮችን በጣም ያስተዛዝባል። በነገራችን ላይ ይሄ ነገር ኤጀንሲው በር ላይ ስለሆነ ለምተኙ አይደለም፣ በጠባቡ እንዳይወሰድ። በሰፊው ሲታይ ግን እንደዚህ አይነት ነገሮች የነገሩን ግዝፈት ያሳያሉ በጣም። እና እጅግ የሆነ ስሜቴ በጣም እንትን አለ ይህንን ፎቶግራፍ ስመለከተው። ምናልባት እንደዚህ አይነት ስሜት የምትጋሩ ከሆነ ፎቶውን ባሳያችሁ እንትን ይላል ብዬ ነው ያቀረብኩት። የሚገርም ፎቶግራፍ ነው እና አንዳንዴ የሚሆኑት ነገሮች በተግባርና የምናስባቸው ነገሮች አይገናኙም እና እስቲ የየራሳችሁ ስሜት ይሰጣችኋል ፎቶግራፉን። ለማንኛውም ፍጹም ነው የላከው፣ ቆንጆ ፎቶግራፍ ነው። ቀጣዩ ምስላችንን እንመለከታለን። ቀጣዩ ምስላችን፣ አዎ ይሄ የምትመለከቱት ምስል ነው። ቀጣዩ ምስላችን እንዳው ግድ የላችሁም እሺ በሉኝ። እንትኑን እኔ አጠፋሁት ራሴ። ስልኩም አያስፈልግም፣ ትምህርት ቤቱም አያስፈልግም። ሀሳቡን ብቻ እንድታዩልኝ ነው። በነገራችን ላይ ነግሬያችኋለሁ። የሳምንቱ ጨዋታችን ማንንም የሚመለከት አይደለም። እከሌን ለመንቆር፣ እከሌን ለመምታት፣ እከሌን ምናምን ለማድረግ፣ የእከሌን ስም ለመንካት አይደለም። በዛ መልኩ የምታስቡት ካላችሁ ብዙም ይሄ ፕሮግራም አይሆናችሁም። ግን ሀሳቦችና አካሄዶች በጣም የሚያሳስቡ ናቸው። ይሄ ማስታወቂያውን ይገርማል። አሁን የዳሽ ርቀት ትምህርት ተከታታዮች በሙሉ pure management ትምህርት assignment እንሰራለን። አሁን አንተ assignment የሰራለት ሰውዬ ተመርቆ እኛ ቀበሌ ይመደባል በርቀት። እንደው ወይ በርቀት ቢመደብ ጥሩ ነበር። የቀበሌ ሊቀመንበር ሆኖ ቤቱ ተቀምጦ አትክልት እያጠጣ በርቀት ቢመደብ ስልክ ደውለን ብናናገረው ጥሩ ነበር። ኮት አርጎ ይመጣላል፣ ክራባት አርጎ ይመጣላል፣ ያጉላላል። በቃ ቀበሌ አገር የርቀት ትምህርት የተማረ ሰው ወረዳ ምናምን ትሄድና ያጉላላል። ምክንያቱም አያውቀውማ። Management አስተዳደር ነው። Management ማለት እንግዲህ management እንዴት እንደሆነ፣ አስተዳደር እንዴት እንደሆነ በየት በኩል ተምሮ ፈተና ተፈተንክለት፣ assignment ሰራህለት። በነገራችን ላይ አሁን ይሄ በጣም ሊቀር የሚገባው ነገር ነው። በቃ በጣም ሊቀር የሚገባው ነገር ነው። እኛ ተማሪዎች ሆነን ካምፓስ assignment ስሩልን ምናምን ምናምን ተብሎ ቆይቷል። እንግዲህ እዛው ግቢ ውስጥ ሆነን ራሱ እኛ እንግዲህ እንሰራለን፣ ስልክ ቁጥር ለጥፈን እንደዚህ እንትን ብለን አይደለም፣ ግን ስሩልን ምናምን ተብሎ ሰው በመርዳት sense ብለው በማሰብ sense ብለው ሰርተን እናውቃለን። እና ስታስበው ትክክል አይደለም። አሁን ሁሌም እኮ አይደለም የምንሰራው። የርቀት at least campus lecture አለ፣ class አለ፣ ትማራለህ፣ ብዙ ነገር እኮ አለ። የርቀት እኮ ያለህ ብቸኛ አማራጭ በሚላክልህ ወረቀት፣ በጽሁፍ በሚላክልህ ወረቀት ፈተና መጻጻፍ፣ assignment መስራት ነው። እሱ ታይቶ ነው ገብቶሃል ልትመረቅ ነው የምትባለው ወደ ፈተና የምትሄደው። Assignment ኡን ሰው ከሰራልህ አንተ እንዴት ነው ተማርክ የሚባለው? እና በጣም አሳሳቢ ነው። በቃ አሁን እንደ ትክክል እኔ ኮሌጅ በር ላይ የመመረቂያ ጽሁፍ እንሰራለን ስልክ ቁጥር ከሌ ከሌ ተብሎ ተለጥፎ አይቻለሁ። የመመረቂያ ጽሁፍ አንተ ከሰራልኝ ማለት ለምን ገብተህ አትመረቅም? እኔ ለምን ወደ ሌላ ስራ አልገባም? ወይ የከተማ እርሻ የከተማ ግብርና ለመንግስት የከተማ ግብርና ልጀምር ወይ የሆነ ነገር ልሰማራ ወይ ልታቀፍ ልታዘል በሆነ ጥቃቅን እናንተን እንጂ ምን ላረግ ነው? እኔ አንተ መመረቂያውን ጽሁፍ ከሰራልኝ እኔ ምን ሰው ነኝ ብዬ ነው ገዋን ለብሼ? አሁን እኮ እሱ ቸገረን እኮ። መመረቂያውን ጽሁፍ ሰው ያሰራል፣ assignment ኡን ሰው ያሰራል። Class ብቻ ነው በአካል የሚገባው። አንዳንዱ በአካል ለነብሱ በቃ ደመነብሱ class ይገባል። ሁሉንም ነገር እሱ ካሰራ በኋላ ምርቃት ሂልተን ሆቴል ይደግሳል። ድል አድርጎ አበባ ተከምሮበት እላዩ ላይ በቃ የእንትን የአስክሬን መኪና መስሎ እንደዚህ እላዩ ላይ አበባ ከምሮ ልክ ተምሮ በቃ ተመራምሮ እንደጨረሰ ሰው ከዛ ላይ ይመደብልሃል። ገና ገብተህ ትንሽዬ ልትናገር ስትል ቀደም ቀደም አትበል፣ ምን ተማርኩ ተማርኩ ትላለህ። ምን አመራሩ አይፈቅድም፣ እንትኑ መመሪያው ሂድ ውጣ ይላል። ተማርኩ ለምን ትላለህ? Complex እኮ ይሄ ችግር ስላለ እባካችሁ እባካችሁ እንደው ይሄ ይታረምልን ለማለት ነው። ይሄ ፎቶ እኔ በጣም ስነ ልቦና ነክቶኛል። በቃ ይሄ አለቆች መስሪያ ቤት ገብተህ ስትገባ እንደዚህ የሚያዩ እሺ ነው መነጽራቸው ነው አሃ እና በመመሪያው መሰረት ይሆን እኛ በአሰራሩ ነው መመሪያው የወረደልን ከሰማይ ነው የወረደው። መመሪያው ምንድን ነው? እንደው ሃይማኖታዊ መጽሐፍ ነው የእናንተ መመሪያ እግዚአብሔር ነው ያወረደው። ይሄን ነገር የምታደርገው ምንድን ነው? Challenge መደራረግ አለመቻል። ልክ ሀሳብ ውስጥ አይደለም። እናንተ እዚህ መስሪያ ቤት እኔ ክፍያ አለኝ እንዲህ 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 ስከፍሉኝ እንደዚህ ነው አይደለም። መመሪያው መመሪያ አይደለም። አሁን point ኡ እናንተ እንዲህ ስታደርግ ሀሳብ ርት ሙግት ስታመጣ በምክንያት ስትከራከር ይናደዳል ሰውየው። አይፈቅድም መመሪያው ብያለሁ። ምን ቀደም ቀደም ትላለህ? አንተ ነው የምታውቀው እኔ የማውቀው ይላል። ለምንድነው ተምሮ የለማ መመረቂያ ጽሑፍ ሰው ነው የሰራው። ይሄ ችግር ስላለ እንግዲህ እስቲ ቀጣዩን ፎቶ እንመልከት። እንደው ለበጎ ያድርግልን ብቻ። ቀጣዩ ፎቶግራፋችን ይሄ የምታዩት ፎቶግራፍ ነው። የመብራት ገመድን አቀጣጠል የሚመለከት ፎቶግራፍ ነው። እኔ በጣም ገርሞኛል። በነገራችን ላይ electrical fire ወይም ደግሞ ከኤሌክትሪክ የሚነሳ እሳት የሚመጣው በእንደዚህ አይነት በጣም በጣም አስቀያሚ በሆኑ connection ኖች ነው። እንደዚህ አይነት የገመድ አተባተብ የትኛው መብራት የትኛው ስልክ ያው መሬት ለመሬት ነው በብዛት የሚሄደው፣ ግን ይሄ በጣም የተተበተበ ነውና ለ short ና shorting ለማድረግና ለመቃጠል በጣም የቀረበ ስለሆነ እንዳው ቢታሰብበት። ይሄ እዚህ ጋር የምትመለከቱት ሱፐር ማርኬት ነው። ከሱፐር ማርኬት የሚወጣ ሰው አለ። ይሄ ነገር ጧ ብሎ ሊፈነዳ ይችላል፣ ሊነድ ይችላል በማንኛውም ሰዓት። ብዙዎቻችን በየሰፈራችን እንደዚህ አይነት ገመድ አለ። አንዳንዱ የሸረሪት ድር የሚመስል በዚህ በየት በኩል አንዳንዱ ኪሮሽ እንዴ በቃ አይተኸው አታውቅም። እና እሱ ላይ ቢነሳ እሳት በጣም ትልቅ አደጋ ሊደርስ ይችላል። እና ይሄ ነገር ይስተዋልልን በሚል የተላከልኝ ምስል ነው። እንግዲህ የሚመለከታቸው አካላትም እንደምታዩት ተስፋ አደርጋለሁ። በየቤታችሁ ሆናችሁ የምታዩትም ሰዎች እንደዚህ አይነት ነገር በየሰፈራችሁ ሊኖር ይችላል። እባካችሁ ጥንቃቄ እናድርግ። በተቻለን አጋጣሚ የመብራት ኃይሉ ሰራተኞች ሲመጡ መቼ መምጣታቸው አይቀርም። ሰፈር እናንተ ሰፈር ጓደኛ ካላቸው፣ ሚስት ካላቸው፣ እንደዚህ ካላቸው ይመጣሉ። አደጋ ሲደርስ ተደውሎላቸው ይመጣሉ። ከሳምንት በኋላ ሲመጡ ሳምንቱን ቢሆን ጠብቀው ሲመጡ ይሄ ነገር አሳዩልን ማለት ነው። እስቲ ቀጣይ ምስላችንን እንመለከታለን። አሪፍ አሪፍ ምስሎች ናቸው የላካችሁልኝ ዛሬም። ምስሎቻችሁ በነገራችን ላይ ከሁሉም ተነስተን እኛ ስለ ራሳችን የምናወራበት የምንወያይበት ነው። ሀሳቦችን ነው የምናነሳው፣ አካሄዶችን ነው የምናነሳው። ይበጀናል አይበጀንም የሚለውን አካሄድ ነው የምናነሳው። ግለሰብ እከሌ እንዲህ አይነት ሰው እንዲህ አይነት ሰው አያገባንም። ቀጣይ ምስላችን ይሄ የምትመለከቱት ምስል ነው። ሀሳብን የምናነሳው አላልኩም። ኮፒ በጀነሬተር 2 ብር ይላል። እንግዲህ በጀነሬተር መሆኑ ለኮፒው ቅመም መሰለኝ ማጣፈጫው ነው። ኮፒ በጀነሬተር 2 ብር። እሺ በእጅስ በስዕል አይሻልም? እና አሁን ምንድን ነው ይሄ የመብራት ኃይል ስራ እኮ ነው። መብራቱ ላይ ስለሚጠፋኛ ለመበዝበዝ እድሉ እናገኛለን። ኮፒ አንዳንድ ብር ከሆነ በጀነሬተር ነው ይላል። መብራት የለም ይላል። የጀነሬተር ድምፅ ይቀዳና በማይክራፎን በ flash ጭኖ speaker ላይ ይከፍትላል። ጓሮ እርር ይላል። ሁለት ሁለት ብር ትከፍላለህ። ጀነሬተር መብራት እኮ አለ። ወታ ታረጋግጥ ምን ታደርጋለህ? Speaker ኡ ቀኑ ሙሉ ሲጫወት auto reverse እርር ይላል። አንተ ገንዘብ ትበላለህ። እንደው እቺ ግርም ስላለች ነው በጀነሬተር 2 ብር ለምን ብሎ ሰው እንዳይጠይቅ በሚል መታሰብ ነው። እሷን እቺ ሀሳቧ በጣም የምትገርም ሀሳብ ነች እና ብዙ ቦታ ላይ ዩኒቨርሲቲዎች ፊት ለፊት አለ፣ እንደዚህ አይነት ነገሮች አሉ። አንዳንዴ ሊጨመርብህ ሲል የምትጠየቀው ገንዘብ አለና ከዛ አንጻር እስቲ ፈገግ ብታሰኛችሁ ፎቶ ብዬ ነው። ቀጣዩ ምስላችንን ደግሞ እንመለከታለን። ቀጣዩ ምስላችን ይሄ ምስል ነው። ይህን ምስል በነገራችን ላይ የላከልኝ ሰው ከዚሁ አዲስ አበባ ሳሪስ አካባቢ ያነሳሁት ምስል ነው ብሎ የላከልኝ እና ምንድን ነው ምናምን ብሎኛል። በጣም አሳፋሪ ነው። እንደዚህ አይነት ነገር አይደረግም። ይሄ ንግድ ቤት ከመሆኑም አልፎ ተርፎ የሰው ልጆች ምግብ የሚገዙበት ቦታ ነው። ማንም ነኝ ብለህ ብታስብ እንደዚህ አይነት ኃላፊነት የጎደለው ልትሆን አትችልም። ቅድም ያነሳሁት ነው። አይኗን አላየውም የሚል አይነት ፈሪሃ እግዚአብሔር የጎደለው አይነት ሰው፣ አይኑ ጠጠር የሆነ በቃ ማያፍር ፍጥጥ ድርቅ ያለ አይነት ደረቅ ሰው የምትለው አይነት እንደዚህ አይነት ሰዎች የመጡበት ጊዜ ነው። እኛ ምን የሚበላ ነገር ላይ ያውን በብዛት ጥሬውን ሊበላ የሚችል ነገር ላይ ስልክ እንትን እንደሚያወራ ሰው እግርህን እንደዚህ አድርገህ ረግጠህ መቆም በጣም ትክክል አይደለም እና ኃላፊነት ቢሰማችሁስ? ሁሉም ሰው እኮ የሚወደውን ነገር ነው መስራት ያለበት። ይሄ ሰውዬ ተገዶ እስቲ አትክልት ቤት ስራ ዛሬ እንደ ቅጣት የሄደ ሰው ነው እንጂ መስለው የሚወደውን ነገር የሚሰራ ሰው አክብሮ ነው የሚሰራው። የሰውንም dignity ማክበር አለብህ። እኔ እዚህ ዝር አይደለም ታሪክ ቢመጣ እዚህ አልገባም። እኔ አሁን እንደው ይሄን ባየው ብለየው ራሱ እዚህ አልገባም። እኔ እንደዚህ አይነት ነገር ሁላችሁም ስታዩ ደግሞ መጠቆም አለባችሁ። እንዲህ አይነት ነገር ማስቆም የምንችለው በማውገዝና በትክክል በመነጋገር ነው። ማንኛውም እንደዚህ አይነት foul ሲሰራ ስታዩ ፎቶ አንስታችሁ ላኩልኝ ለኔ፣ እናየዋለን። ህዝብ ፊት እንደዚህ አቅርበን እናየዋለን። እና እንደዚህ አይነት ነገር ትክክል አይደለም። አንዱ ስታስቀር፣ አንዱ ስታስቀር፣ ሌላው ስታስቀር ድርጊቱ ባህሉ እየተለመደ ይመጣል። ከዛ አንጻር ይሄ በጣም አሳፋሪ ፎቶግራፍ ነው። እኔ በእውነት እንደዚህ አይነት ይደረጋል ብዬም አልገምትም። እንደዚህ አይነት ነገር ሰው ምን ያህል ሰውን ባያከብር፣ ምን ያህል ለሰው ንቀት ቢኖረው እንደዚህ የሚያደርገው? የሚበላ ነገር ህፃናት ልጆች የሚበሉት ነገር አጠባ አጠባ አድርገህ ብላው ምናምን የምትባለው ነገር ካሮት እኮ ነው። በጣም ትክክል አይደለም። እና ከዚህ አንጻር ብያችኋለሁ። ምስሎች እንደዚህ አይነት foul የሚሰሩ ምስሎች ሰዎች እንደዚህ አይነት ያልሆነ ነገር የሚሰሩ ሰዎች ስታገኙ ባገኛችሁት አጋጣሚ ምስሎቹን አንሱ፣ ላኩልኝ። ለኔ ይሄንን ነው social media ላይ share ማድረግ ያለብን፣ ፌስቡክ ላይ share ማድረግ ያለብን፣ ማውገዝ ያለብን እንደዚህ አይነቱን ሰው ነው፣ ደንግጦ እንዲያቆም ማለት ነው። ይሄ ነገር ስለሚሆን ሌላ ሌላው የውሸት ነገር share ከማድረግ ይሄንን ለበጎ ነገር መጠቀም እንችላለን። እስቲ ቀጣዩ ምስላችን እንመልከት። ቀጣዩ ምስላችን ደግሞ አዎ እኔ ቀጣዩ ምስላችን ባለፈውም ብያቸዋለሁ፣ ሲጻፍ እየተስተዋለ ክቡራን እየተስተዋለ እኔ በዚህ ላይ ረጅም ነገር መናገር አልፈልግም። ጉዳዩን ወደ ግራና ወደ ቀኝ የመሄድ እድል ሰፊ ነው። ለማንኛውም ግን ክቡራን ደንበኞቻችን የዋይፍ አገልግሎት መስጠት ጀምረናል ይላል። የለውበትም። ዋይፋይ መሆኑ ነው። ዋይፋይ ላይ አያት ዋይፋይዋ ፋይዋ ኢ ስትሆን የሚፈጥርብህ ችግር ከዋይፋይ ወደ ትዳርና ወደ የዋይፋይ አገልግሎት ማለት በምንድን ነው አገልግሎቱን የምትሰጡት? በረጅም ጊዜ ብድር ነው? በአጭር ነው? በተደራጅተን እንምጣ በማህበር ወይስ? ይህንን እኔ በቃ ተሰማኝ እኮ ይህን ሳይ እኔ ተሰማኝ። በቃ እዚህ ላይ አሁን ረጅም ነገር ብትናገር ነው ብዙ ችግር ይመጣል። ፈራው። ምክንያቱም አንዳንዴ ሴቶቹ በቃ እንትን ትላላችሁ እናገራለሁ። ምንድን ነው የምትጽፉትን እወቁ፣ የምታደርጉትን እወቁ፣ ሁላችሁም የምትሰሩትን ነገር እወቁ። ይሄ በጣም በቃ አስገራሚ ነገር ነውና እስቲ እቺ እንግሊዝኛን ከማብዛት ነው ዋይፋይ በአማርኛ ወይ ጻፈው፣ ዋይ ፋይ ብለህ በአማርኛ ጻፈውና ያው እስቲ እናንተ አይታችሁት የምትባባሉትን እንግዲህ ራሳችሁ ትባባላላችሁ ማለት ነው። እጅግ አስገራሚ ፎቶግራፍ ነው። እስቲ ቀጣይ ምስላችን እንመልከት። ቆንጆ ቆንጆ ምስሎች አሉ። በጣም አሪፍ አሪፍ ምስሎች አሉ። እኔ ምን አይነት የግብርና ተቋም ነው አሉ የላከልን፣ ምን ዛፍ ነው አሉ። አነሳ በእንትን በመዶሻ ቁንዶ በርበሬ ብሎ ለጠፈበት። በቃ ቁንዶ በርበሬ ነው ለነሱ። እኔ እንደዚህ አይነት ቁንዶ በርበሬ አይቼ አላውቅም። እንግዲህ የግብርና ባለሙያዎች የተለያዩ ሰዎች ይህን የምታዩት ከሆነ እናቶች፣ ይሄ ቁንዶ በርበሬ እንደዚህ አይነት ቁንዶ በርበሬ እኔ አይቼ አላውቅም። ይሄ በጣም በቃ ትልቅ ዛፍ ነው። እኔ ምን እንደሆነ አንድ ወይ እኔ መሰለኝ እንደውም ከሌላ ከቁንዶ በርበሬ ቦታ ጋር ተነቅሎ ፖስታ እንትኑ እዛ ስሙ የተቀያየረ መስሎኝ ነበር። ግን በቁም ነገር ነው አሉ እንትን ያሉት። ልብ ይባልልኝ፣ እኔ ልብ አድርጉ ለማለት ብቻ ነው ይህን ፎቶ ያቀረብኩት። ሌላ የምናገረውም ነገር የለኝም ብዙ። አንዳንዶቹ ፎቶዎች በጣም የሚገርሙኝ ነገር ይሄ part ኣቸው ነው። በቃ የማትጠብቀው ፎቶ ታገኛለህ። በቃ እና አንዳንዴ መናገርም በላዩ ላይ ረጅም ነገር መናገር ስለማችል ያው ፎቶ ራሱ ምስክር ስለሆነ ማለት ነው። ቀጣዩ ምስል ልጋብዛችሁ። ቀጣዩ ምስል የዕለቱ አንደኛ ፎቶአችን ነው። አንደኛ ፎቶ ሆኖ ግን ክፍል አንድ ነው። ቀጥሎ የመጣ ፎቶ አለው። የዛሬ የዕለቱ አንደኛ ፎቶአችን እንደ ፊልም ነው። Story board በሉት። ይሄ ፎቶግራፍ የምትመለከቱት ፎቶ ነው።
የዘንድሮ ፌስቡክ ላይ የምትመለከቷቸውን ፎቶዎች ላሳያችሁ እፈልጋለሁ። በተወሰነ መልኩ እንደ sample፣ እንደ ማሳያ። ሰዎች ሰውን ለማጋጨት ዘንድሮ የማያደርጉት ታሪክ የለም። ኮሽ ሲል ተቃጠለ፣ የሆነ ነገር ሲል ተደረገ ብለው ከማድረግ አልፈው ተርፈው በስነ ስርዓት ምን ሰርቼ ፌስቡክ ላይ ብለጥፍ ሰው ላጣላ እችላለሁ፣ ዛሬ ረብሻ እንዴት አድርጌ ላስነሳ እችላለሁ ብሎ አስበው በቁም ነገር የሚሰሩታል። ይሄ ፎቶ የምትመለከቱት ነው። ሮዝ ሸሚዝ ወይም pink ያደረገው ልጅ አንገቱን ደፍቷል። አንገቱን ደፍቶ እጁን አንደኛው ልጅ ጭንቅላት ላይ አስቀምጧል። እነዚህ ልጆች ቲያትር ነው። ይሄ ልጅ አስቀምጧል እጁን። ቢጫ ቲሸርት ያደረገው ልጅ ደግሞ እጁን ክንዱን ወደ ላይ አድርጎ ተቀምጧል። በዚህ በኩል ያለው ልጅ በጀርባው ተኝቶ ሁለት እግሩን ወደ ላይ ከፍ አድርጓል። ይሄ በሙሉ የምትመለከቷቸው ልጆች በዚህ መልኩ ካሜራማኑ ፎቶ አንሱ ብሏቸው ነው ቆመዋል። ቆመው ልክ ሰውየው በየት በኩል ሄደ? በጀርባ በኩል ሄደ። አሁን ቀጥሎ የሚመጣው ምስል ትመለከታላችሁ። በጀርባ በኩል ሲሄድ ሰውየው ይሄንን ይመስላል። ቀጥሎ የሚመጣው ምስል ይሄ አሁን ያሳየኋችሁ በእንትን አካባቢ ሞተው የተገኙ ተገድለው ትክክል። ይሄ እጅ የዛኛው ልጅ ቢጫ ቲሸርት የለበሰው እጅ ነው። ይሄ ጀርባ የምታዩት የዚህ አንገቱን የደፋው ጀርባ ነው። ምክንያቱም ጭንቅላቱ አይታይም፣ አንገቱን ተዘቅዝቋል። ያ በእጁ የያዘው ጭንቅላት ይመስለው እዚህ ጋር የተደገፈው ጓደኛው ነው። ባለ እግሩ ደግሞ እዚህ ጋር በጀርባው ተኝቶ እግሩን የዘረጋው ነው። አለቀ። ይሄ ነው። ጨፈጨፉን፣ በእንትን ክልል ጉድጓድ ውስጥ ወርውረዋቸው ምናምን እያለ ግማሹ ይሄንን እንዴት እንጀራ ይብላችሁ ትሰራላችሁ? ይሄ እኮ እንደ art ቢሰራ እኮ ሌላ ታሪክ እኮ ልትሰሩበት ትችላላችሁ። Surprise ምናምን፣ በዚህ surprise የለም እንደው ይቅርብኝ፣ ጥንቅር ብሎ ይቅር surprise። ግን ሌላ አይነት ነገር ፈጠራ፣ ሌላ አይነት ነገር ሊሰራ ይችላል። እንዴት ሰው ይሄን ይሰራል? እና የተረፋችሁት ሰዎች፣ በየቤቱ የምታዩት ሰዎች፣ እናቶች፣ አባቶች፣ ትልልቅ ሰዎች፣ እግዚኦ ወይኔ ምናምን የምትሉት ሰዎች ግማሹ ውሸት ነው። በነገራችን ላይ እንደዚህ አድርገው እናንተን ማሳቀቅ የሚፈልጉ ሰዎች አሉ። እናንተ ስትሳቀቁና ስትማረሩላቸው እዚህ ሀገር ውስጥ ረብሻ ማስነሳት የሚፈልጉ ሰዎች አሉ። ይሄ በስነ ስርዓት መታየት አለበት። ሰው በማማረር ነው ረብሻ የሚነሳው። ግልጽ ጉዳይ እኮ ነው። ሰውን ታናድደዋለህ፣ ታማርረዋለህ፣ እናቶችን ታናድዳለህ፣ ወጣቶችን ታናድዳለህ፣ አባቶችን ታናድዳለህ። ህዝብ በሙሉ በምሬት ቤተክርስቲያን እንዴት ታደርጋለህ? የዓለም ሚዲያ ይዘግባል። አገሪቷ ተጨነቀች፣ ተሸበረች ይላል አገሪቷ። ይሄ ሁሉ ሲደረግ መንግስት ይጨነቃል። መንግስት አልቻለም ማስተዳደር ይባላል። ከዛ በኋላ መንግስት ይሄድልሃል። አንተ ልትቀይር ወይ ሌላ ነገር ካሰብክ ይሄ እኮ መንገዱ ነው። በቃ እነዚህ የእንደዛ ማቀነባበሪያ ፎቶዎች ናቸው። እናንተ በፖለቲካዊ ጉዳያችሁን ከመንግስት ጋር ከምናምን ጋር የምታወሩትን ባለፖለቲከኞቹ ጨርሱ። ባለፈውም እንዳልኳችሁ እኛን እናቶቻችንን፣ አባቶቻችንን፣ ልጆቻችንን ግን አታሳቁብን። እንደዚህ እየለጠፋችሁ እንደዚህ አይነት ነገር ቢያንስ የቀረው ይቅርብን። ድሃ ምኑን ምንም ምኑን ቢያንስ በሰላም እንኑር። ይህንን ሰላም የፈለገ እስከዛሬ እኮ በድህነት አላማረንም እኛ። ሰላም መኖር አለብን። ቢያንስ አንብላ አንጠጣም፣ አንድ ዳቦን በቀን እንብላ። ቢያንስ ግን በሰላም እፎይ ብለን ድሃ ቢያንስ ሰላሙን ማግኘት የለበትም? ድሃም ሆነን ሰላምም አጥተን በእንደዚህ አይነት የ fake ፎቶ እየተረበሽን በየቀኑ የማይሆን ዜና እየተነገረን ሁሉም እናት ልጁ ወጥቶ እስከሚገባ ድረስ ተሳቆ እጁን እንደዚህ እንደዚህ አድርጎ እያመሸ ለምንድን ነው እንደዚህ የሚፈጠረው? ፖለቲካዊ ጉዳያችሁን መጨረስ እዛ በምትጨርሱበት መንገድ ተነጋግራችሁ፣ ተወያይታችሁ፣ ተወቃቅሳችሁ፣ ተደባድባችሁ ቢሆን ፍቱት። ዘግታችሁ ስትጨርሱ እልባቱን ትነግሩናላችሁ። እንዲህ እንዲህ ተደርጎ እንዲህ ተደርጎ ምን ይመስላችኋል? ህዝብ ነው ይወያያል። አለቀ። እያንዳንዱ እርምጃ ላይ እንዲህ አይነት ነገር እየከታችሁ እጅግ በጣም አስቸጋሪ ሁኔታ ነው። ለማንኛውም መማሪያ ይሆናል ፎቶግራፉ ብዬ ነው የጋበዝኳችሁ። ይሄ ፎቶግራፍ እንግዲህ editing የሚሰሩ፣ ፎቶግራፍ የሚሰሩ ሙያተኞችን ሰዎች ቀጥረው በጣም ሰፊ ጥረት አድርገው እንደዚህ አይነት ልጆችን አድርገው ሁሉ ይሄንን image ለማምጣት፣ ይሄንን ምስል ለማምጣት፣ ሰው ለማሳቀቅ ሰዎች በጣም ይሰራሉና አትሸወዱ። ፎቶ የምር ነው የምር አይደለም ብላችሁ ቢያንስ ጠይቁ። የምታዩት ፎቶ ሙሉ ውሸት ነው እንድትሉ አይደለም። እውነት ከሆነም ይሰውረን፣ እውነት ከሆነም እኮ እውነትነቱን እናውቀዋለን። ውሸት ነው ብላችሁ ለመደምደም ሳይሆን ይሄ ነገር እውነት ይሆን እውነት የጥርጣሬ ቦታ አእምሯችሁ ውስጥ ይኑር እና ለማንኛውም አስተማሪ ሆኖ ስላገኙት የዕለቱ አንደኛ ምስል አድርጌዋለሁኝ። ሁላችሁንም ስለላካችሁልኝ ምስሎች እጅግ አድርጌ አመሰግናለሁኝ። የሳምንቱ ጨዋታችን እንግዲህ የእናንተን ምስሎች የምናስተናግድበት ነው፣ የእናንተንም ሀሳቦች የምንሰማበት ነው። ማህበራዊ ጨዋታ ነው። ስለ ማህበረሰባችን ችግር፣ ስለ እኛ ሁኔታ፣ ስላሉ ነገሮች ነው የምንወያይበት የሳምንቱ ጨዋታችንን። የዛሬው ፕሮግራማችን እዚሁ ጋር ማብቃቱ ነው። የሳምንቱ ጨዋታችን እንግዲህ ይሄንን ይመስል ነበረ የዛሬው። በቀጣይ እናንተ የምትልኩልኝ ምስሎች፣ አዳዲስ ሀሳቦችንና የተለያዩ ነገሮችን በሙሉ አካትቼ ደግሞ አሪፍ ይዘትን ይዘን እንመጣለን። ለአለባበስ እንደዚህ ዝንጥ አድርጎ ያለበሰኝ ኮተት ፋሽን stylist ኤ ፍቅር ነው። እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያድርግልን። ጤና ይስጥልን።